الذي خلق الإنسان علمه البيان، والحمد لله الذي علم بالقلم علم الإنسان ما لم يعلم، والصلاة والسلام على الذي لا ينطق عن الهوى إن هو إلا وحي يوحى، وعلى آله وأصحابه وكل من بسنته اهتدى. إن شاء الله ዛሬ የምንጀምረው ደርሳችን ሸርሕ አልዓቂደቱል ዋሲጥያ የሚለውን ኪታብ ነው የምንማረው። በዚህ ኪታብ ያለንበት ርዕስ 18ኛው ባብ ነው። ስሙም ኢስባቱ እስትዋኢላሂ ዐላ ዐርሽ የሚለው ነው። በዚህ ባብ ስር ሸርሑ ላይ ነበር። ከሸርሕ ላይ ካቆምንበት ስንነሳ እንዲህ ይላል። ወቀውሊሂ ፊል አየቲ ሳሊሰቲ፣ በሶስተኛይቷ የቁርአን አንቀጽ እንዲህ ብሎ ያለው ምን የሚለው አላሁ አለዚ ረፈዐ ሰማዋት የሚለው፣ አይ ማለትም አላሁ አለዚ አላህ ማለት ያ ነው፣ ረፈዐ ሰማዋት ሰባት ሰማያትን ከፍ ያደረገ ነው ማለት፣ አይ ማለትም ረፈዐሃ ከፍ አድርጓታል፣ ዐኒል አርዲ ከመሬት ከፍ አድርጓታል። ረፍዐን ከፍ ማድረግን በዒደን ሩቅ የሆነ በጣም ከፍ ብሏል። ላ ዩናሉ አይገኝም፣ ወላ ዩድረኩ መዳሁ ርቀቱም አይታወቅም። የአንድ ሰማይ ከፍታው ማለት ነው። ቢገይሪ ዐመድን ተረውነሃ ይላል። የሚታይ ምሰሶ ሳይኖር ማለት አልዐመዱ ዐመድ ማለት ህየ አልአሳጢኑ አሳጢን ማለት ነው፣ የሚቆሙ ምሰሶዎች። ጀምዑ ዒማድ የዒማድ ጀምዑ ዐመድ ይባላል። አይ ማለትም ቃኢመቲን የሚቆም ነገር የለም። ቢገይሪ ዐመድን ተዕተሚዱ ዐለይሂ የምትመረኮዝበት ምርኩዝ ሳይኖራት ማለት ነው። በል ቢቁድረቲ ታዲያ ሰማይ እንደዚያ ከፍ ብሎ ያለው በአላህ ቁድራ ነው። ሱብሓነ ጥራት የተገባው በሆነው አላህ ቁድራ ነው። ወቀውሊሂ ተረውነሃ ማለት ተእኪዱ ሊነፍይ ልዐመድ ምሰሶ በፍጹም የሌለ መሆኑን ለማጥበቅ ነው። ተረውነሃ ምታዩት የለም ማለት የለም፣ በቃ የለም፣ ምንም የለም ነው። ወቂለ ለሃ ዐመድ ዐመድ ምሰሶ ተባለች። ወላኪን ነገር ግን ላ ነራሃ የሚታይ አይደለም የለም ነው። ወልአወሉ አሰሑ ወቂለ በሌላ ትርጉም ተብሏል። ሌሎች ዑለማዎች ምኑ ተርጎሙታል? ቢገይሪ ዐመድን ተረውነሃ የሚለውን የምታዩት ምሰሶ ሳይኖር ማለት ማይታይ ምሰሶ አለ ማለትን ያስይዛል ብሎ ይፈስራሉ ነው። ወቂለ ለሃ ዐመዱን ለሰማይ ምሰሶ አላት፣ ወላኪን ላ ነራሃ ነገር ግን አናያትም ብሎ የሚፈስሩም አሉ። ቢገይሪ ዐመድን ተረውነሃ የሚለው የምታዩት ምሰሶ ሳይኖር የማይታይ አለ ማለትን ብሎ ይፈስራሉ። ነገር ግን ወልአወሉ አሰሕ የመጀመሪያው ትርጉም ነው አመዛኙ በላጩ። እሱም ምንም ምሰሶ የለም ተረውነሃ የሚለው ለማጥበቅ ነው፣ አለመኖሩን ለማጥበቅ ነው። ምንም የሚታይ ምሰሶ የሌለ ሆኖ ከፍ ብላለች ማለት የለም በቃ ለማለት ነው። ثم استوى على العرش የሚለው ቃል ከዚያን ከዓርሽ በላይ ሆነ የሚለው هذا محل الشاهد ይህ ዋናው ቦታችን ነው፣ ርዕሳችን አጀንዳው من الآية الكريمة ከዚች ከተከበረች የቁርአን አንቀጽ መሐል ሻሂድ ይሄ ነው። لإثبات الاستواء الاستواء እስቲዋእን ለማጽናት እስቲዋኡን ለማረጋገጥ። والكلام على بقية الآيات የተቀሩት ቁርአን አንቀጾች ላይ ያለው ተፍሲር ንግግር ከልከላም على هذه الآية በዚህኛው የቁርአን አንቀጽ እንደተናገርነው ነው። በቃ ሁሉም ተመሳሳይ ነው ማዕናቸው ነው። ወይስተፋዱ ሚንሃ ከዚህ የቁርአን አንቀጽ እንማራለን ጀሚዓን ወይ ከሁሉም ኢስባቱ እስትዋኢ ላሂ ዐላ ዐርሺሂ አላህ ከዓርሽ በላይ መሆኑን ያጸናሉ። ዐላ ማ የሊቁ ቢጀላሊሂ ለአላህ በሚገባው መልኩ ማለት በዓርሽ ከዓርሽ በላይ ሲሆን እንዴት አይባልም ነው፣ እሱ በሚፈልገው መልኩ ነው። ወፊሃ ረዱ እዚህ ውስጥ ምላሽ ተሰጥቷል።
على من أول الاستواء استواء የሚለውን ቃል ትርጉሙን ላዛቡ ሰዎች መልስ ተሰጥቷል። ምን ብሎ ላዛቡ? بأنه الاستيلاء መቆጣጠር ማለት ነው ብሎ استواء ማለት አላህ ከዓርሽ በላይ ሆነ የሚለውን አላህ ዓርሽን ተቆጣጠረ ብለው ለፈሰሩ ሰዎች መልስ ነው ይሄ። ወልቀህር አሸነፈ ብለው እስትዋን በቀህርና በስቲላ በመቆጣጠርና በማሸነፍ ብሎ የተረጎሙ ሰዎች ላይ መልስ ይሰጣል። ወፈስረ العርሹ ዓርሽ ተተርጉሟል። ቢአነሁ ዓርሽ ማለት አልሙልክ እነሱ ማለት ነው ተርጓሚዎቹ ዓርሽን ሙልክ ብሎ ተረጎሙ፣ ስልጣን ብሎ ተረጎሙት። እስትዋ የሚለውን ቃል ደግሞ መቆጣጠር ብሎ ተረጎሙት። ሁለቱም ስህተት የሆኑ ትርጉሞች ናቸው ነው። የቁርአን አንቀጽ ያለ ቦታው የተረጎሙ ትርጉሞች ናቸው ነው። እናም ምን ብሎ ተረጎሙ እነዚህ ሰዎች? ፈቃለ እስተዋ ዐለ ልዓርሽ ማለት አሉ ማዕናው ትርጉሙ አሉ እስተውላ ዐለ ልሙልኪ አላህ ስልጣን ተቆጣጠረ፣ በስልጣኑ ስልጣኑን ያዘ፣ አሸነፈ ብለዋሉ። ቢአነሁ ናም ወቀሀረ ገይረሁ ሌላውን አሸንፎ ያዘ። ወሀዛ ባጢሉን እንዲህ አይነቱ ትርጉም እጅግ ውድቅ ነው። ምን ውጁሂን ከሲራ ከብዙ አቅጣጫ ትርጉሙ ውድቅ ነው። ማለት ያው እንዲህ አይነቱ አስተሳሰብ አህባሾች የሚያራምዱት ጀህሚያዎች የሚያራምዱት አስተሳሰብ ነው። ማለት የቁርአኑን መልእክት አላህ ከተናገረው ውጭ በሆነ መልኩ እየተረጎሙ ማለት ነው። ትርጉሙን እያዛቡ እያበላሹ ያም አርረሕማኑ ዐለል ዐርሽ እስተዋ የሚለውን አላህ ዓርሽን ተቆጣጠረ፣ አላህ ዓርሽ ላይ ስልጣኑን አደላደለ ስልጣኑን ብሎ ይላሉ። የአማርኛውም ቅዱስ ቁርአን የተባለው ቅዱስ አይደለም። በነገራችን ላይ የአማርኛው ትርጉሙ ቅዱስ አይደለም። አረብኛው ነው ቅዱስ እንጂ ትርጉሙ ቅዱስ አይደለም። ቅዱስ መባልም የለበትም እንደ ስምም። ቅዱስ ማለት ስህተት የለሽ ማለት ነው። ትርጉም ነውና ስህተት አለው። የሰው ስራ ነው፣ የሰው ስራ ነው። ስህተት የሌለው አረብኛው ነው። አላህ እንደተናገረው ቁጭ አለ። አላህ እንደተናገረው እሱ ነው ቅዱስ የሚባለው። እሱ ነው አልቁርአኑል ከሪም የሚባለው እሱ ነው። አማርኛው ትርጉም ነው መባል አለበት። የቅዱስ ቁርአን ትርጉም ነው መባል አለበት። የቅዱስ ቁርአን ትርጉም እንጂ ራሱ ቅዱስ አይደለም። ስህተቶች አሉበት። ከስህተቶች ውስጥ አንዱ ይህን አርረሕማኑ ዐለል ዐርሽ እስተዋ የሚለው ሲተረጎም አላህ ከዓርሽ በላይ አሉና በቅንፍ ስልጣኑ ብሎ አስቀመጡ። በቅንፍ ያ የቁርአን ቃል አይደለም ነው። በቅንፍ ማድረጋቸው አንድ ነገር ነው። ተደላደለ አሉ እና ይህ የተሳሳተ ነው። በትክክል አላህ ከዓርሽ በላይ ከፍ አለ የሚለው በቀጥታ ማስቀመጥ ነበረባቸው ነው። ሌላው ቅዱስ ቁርአኑ ትርጉሙ ቅዱስ ላለመሆኑ አማርኛ ነው። አማርኛ ቃላት ደግሞ አንድ ቃል ሁለት ሶስት ትርጉም ሊያሰጥ ይችላል። ያ የአማርኛው ቃል ያሰጠው ትርጉም በአረብኛው ላያስኬድ ይችላል። በአረብኛው negative ነው፣ ላያስኬድ ይችላል፣ ላይቀበለው ይችላል አረብኛው። ስለዚህ ትርጉም መባል አለበት እንጂ ቅዱስ መባል የለበትም። መርሐበን። እና እነዚህ ጀህሚያዎች አህባሾች አላህን ዓርሽን ተቆጣጠረ ብለው ሲሉ ይህ አባባላቸው ከብዙ አቅጣጫ ስህተት ነው። አንደኛው አወለን أن هذا تفسير محدث مخالف لتفسير السلف من الصحابة والتابعين وأتباعهم، وأول من قال به الجهمية والمعتزلة فهو مردود. أن هذا التفسير እንዲህ ብሎ መተርጎም የአላህን ቃል ሙሕደሱን አዲስ መጤ የሆነ ትርጉም ነው። ነብዩ በዚህ አልተረጎሙ፣ ሰሓቦችም በዚህ አልተረጎሙ። ሙሕደስ ነው፣ መጤ ነው፣ ቢድዓ ነው። በዲን ላይ ደግሞ መጤ ነገር ክልክል ነው። ነብዩ ሰለላሁ ዐለይሂ ወሰለም ብለዋል፣ መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ ብለዋል። ሙሕደስ ነው። ሙኻሊፉን ደግሞ የሚቃረን ነው፣ የሚጋጭ የሚቃረን ነው። لتفسير السلف ቀደምት የእስላም ምሁራኖች ሰሓቦቹ፣ ታቢዕዮቹ ወሰሓባ ሰሓቦቹ ታቢዕዮቹ ከተረጎሙበት ትርጉም የተለየ የሚጋጭ ነው። ወታቢዒን ታቢዕዮችም ወአትባዒም የታቢዒ ታቢዒዎችም ጭምር። ወአወሉ መን ቃለ ቢሂ ይህን አይነት የቁርአንን ትርጉም ያዛባ መልእክት መጀመሪያ የተናገረው የገለጸው አልጀህሚየቱ ጀህሚያዎች ናቸው። ጀህም ብን ሰፍዋን የሚባል ሰው ጀህም ብን ሰፍዋን መጨረሻ ላይ ከፍሮ ነው የሞተው። ቁርአን ውስጥ አርረሕማኑ ዐለል ዐርሽ እስተዋን በቀራው ቁጥር ብዥ ስላለበት እሱ የሚያስበው ሌላ ነው። ቁርአኑ ግን ሲቀራ የሚሰጠው መልእክት ሐሳብ ግልጽ ነው። ሲፍቅ ታይቷል ይባላል። ከቁርአን ውስጥ ፍቆ ሲያወጣው ለምን ሁሌ ያወናብድኛል? አንዴ በቃ አንድነቱ ወጥቶ ይቀነስና እንገላገለው ነው። ፍልስፍና የሚያራምዱ የነበሩ የግሪክን ፍልስፍና በአረብኛ ተተርጉሞ ወደ አረቡ ዓለም ሲገባ በዛ ፍልስፍና መነጽር ቁርአንን ማየት ሲጀምሩ አልመጣላቸው። ፍልስፍና የሰው ልጅን አስተሳሰብ ነው ከፍ አድርጎ የሚያስቀምጠው። ቁርአን ደግሞ የሰው ልጅ አቅል እንዳለ ሆኖ የበላዩ ግን የአላህ መመሪያ ነው። ቁርአን መክሉቅ አይደለም። የሰው አቅል ግን መክሉቅ ነው። የሰው አቅል ቁርአንን ሊቆጣጠር አይችልም። ቁርአንን ሊያድርበት ሊገዛው እንጂ። መርሐባ። ወልሙዕተዚላ እንደዚህ ሙዕተዚላዎች ናቸው ይህ አቋም ያላቸው ነው። ሙዕተዚላዎችም የአላህ ስብሐነሁ ወተዓላ ባህሪያት ማይቀበሉ ናቸው። ፈሁወ መርዱዱን ይህ ሐሳብ ሙሉ በሙሉ ውድቅ ነው። ምን የሚለው እስተውላ ዐለል ሙልክ ተብሎ አርረሕማኑ ዐለል ዐርሽ እስተዋ የሚለውን በዚህ መተርጎም ተመላሽ ነው፣ ውድቅ ነው። ለምን መጤ ስለሆነ በረሱል ዘመን የሌለ ትርጉም ነው፣ ሐሳብ ነው። በሰሓቦችም ዘመን የሌለ ሐሳብ ነው። ነብዩ ደግሞ ሰለላሁ ዐለይሂ ወሰለም መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረዱን ብለዋልና ነው። መርሐባ። አንድ ከዚህ አንጻር ውድቅ ነው። ثانيا ሁለተኛ ደግሞ ለው ካነ አልሙራዱ ቢልእስቲዋኢ እንደው እንዳላችሁት ብለን እንኳን ለመከራከሪያ ያህል ለመግባቢያ ያህል ያው ተጣልተን ረድ ነው ብድዓ ነው ዞር በሉ ከዚህ ብለን ዞር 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 ብንል ያው መለያየት። እስኪ ቆይ እንወያይሽ ለውይይት ይመች ዘንድ እስኪ መወያያ እናድርገውና እስኪ እንወያይበት ብለን እንኳን ብንጀምር ለው ካነ አልሙራዱ ቢልእስቲዋኢ አላህ አርረሕማኑ ዐለል ዐርሽ እስተዋ እስተዋ የሚለው ቃል ቢሆን ኖሮ ትርጉሙ ዐለል ዐርሽ አልእስቲላኡ ዐለል ሙልኪ ስልጣን ላይ መቆጣጠር ነው ብለን ቢባል ለም የኩን ሁናከ ፈርቁን በይነ አልዐርሽ ወልአርድ አሳቢዓ በአርሽና በሰባት መሬት መሃል ምንድነው ልዩነቱ? አርሽን ተቆጣጠረ ማለትና ምድርን ተቆጣጠረ ማለት ምንድነው ልዩነቱ? አሱፍልይ የታችኛውን እሳ የላዩን ተቆጣጠረ ካም የታችኛውስ እሱንም መቆጣጠር አለበታ። የታችኛውንም መቆጣጠር አለበት። እሱም ምን ነገር አለበት። ስለዚህ ዐለል ዐርሽ እስተዋ ብቻ ሳይሆን ዐለ ሰማዋት እስተዋ ወዐለል አርድ እስተዋ መባል አለበት። ለምን አርሽ ብቻ ይጠቀሳል? ምን ልዩነት አለው ታዲያ? ምንድነው ፈርቁ? ለም የኩን ሁናከ ፈርቁ ምንድነው ልዩነቱ?
ዓርሽን ለየት ያደረገው ነገር መቆጣጠር ከሆነ ምድርም ተቆጣጥሯል፣ ሰማይንም ተቆጣጥሯል፣ ሁሉንም ተቆጣጥሯል። ዓርሽን ብቻ መጥቀስ ለምን አስፈለገው? አያስፈልግም፣ ለውጥ የለውምና። ወደዋብ እንስሳዎችን በሙሉ ወጀሚዕ አልመክሉቃት ፍጥረታቱን በሙሉ ተቆጣጥሯል አላህ። ሊአነሁ ሙስተውሊን ምክንያቱም አላህ ተቆጣጥሯልና ዐላ አልጀሚዕ ሁሉንም፣ ወማሊኩ ልልጀሚዕ የሁሉም ባለቤት ነው። የሁሉም ባለቤት ነው። ፈላ የኩኑ ለዚክር አልዓርሽ ፋኢዳ ዓርሽ የሚለውን ነገር መጥቀሱ ትርጉመ ቢስ ይሆናል ወይም ትርጉም አልባ ነው፣ ማዕና የለው። አርረሕማኑ ዐለ አልዓርሽ እስተዋ ብሎ በተደጋጋሚ መናገሩ ምንም ትርጉም የለው። አይ አርሽ በጣም ግዙፍ ፍጡር ስለሆነ ነው። እንደ መቆጣጠር ግዙፍም ሆነ ትንሹ ያው አንድ ነው። ግዙፍም ተቆጣጠረ፣ ትንሹም ተቆጣጠረ፣ ሁሉም የሱ ነው። ሁሉም የሱ ነው። እቆጣጠራለሁ ካለ ሁሉንም ተቆጣጥሯል። ወይ አንዱ ከሱ ውጭ አይደለም። አርሽ በሱ ስር ሆኖ ሌላው ከሱ ውጭ የሆነ አይደለም። ስለዚህ አርሽን ብቻ ተቆጣጠርኩኝ ማለት ነው ብሎ በሚል መተርጎም ትርጉም አልባ ነው። ምነው አርሽን ብቻ ነው እንደፈጠረው አላህ? ሌላውንሳ? አይ ሌላውንም ፈጥሯል፣ ሌላውንም ተቆጣጥሯል። ታዲያ አርሽን ብቻ ለምን ተናገረ? ለአርሽ ብቻ ለምን ሆነ የሚለውም ሊመጣ ይችላል። ስለዚህ ትርጉም አልባ ነው። በዚህ ግንዛቤ ከወሰንነው አርሽ ላይ ብቻ አርሽን ብቻ የተቆጣጠረ ሆኖ መቅረቡ ትርጉም አልባ ይሆናል ነው። ثالثا ሶስተኛው ይለናል أن هذا اللفظ ይህ ቃል استوى على العرش የሚለው ቃል قد اضطرد في الكتاب والسنة ولم يأتي في لفظ واحد በቁርአንና በሱና ኪታብ በብዛት የመጣ ነው። ولم يأتي في لفظ واحد استوى على العرش حتى نفسر به بقية النصوص ሌሎ የተቀሩትን ማስረጃዎች አንዱን ባንዱ እንተርጉም እንዳንል ሙሉ በሙሉ ሁሉም ቦታ በዚሁ መልክ ነው የመጣው። ግልጽ በሆነ መልእክት፣ ግልጽ በሆነ ቋንቋ ሁሉም ቦታ በዚህ ነው የመጣውና ወደ ሌላ እንድንወስድ ማለትም ለምሳሌ አንዳንድ ጊዜ አንድ ቦታ ላይ የቀረበ የቁርአን አንቀጽ ወይም አረፍተ ነገር በሌላ የቁርአን አንቀጽ የበለጠ የሚብራራበት ሁኔታ አለ። እዚህ ጋር ድፍን ሆኖ ይመጣና በሌላ ቦታ ደግሞ ዘርዘር ይላል። አንድ ቦታ ጥቅል ሆኖ ይመጣና በሌላ ቦታ በተንተን አድርጎ ይቀርባል። ልክ እንደዛ እንዳንል ሁሉም ቦታ በዚሁ መልክ ነው የመጣው። በቃ ራሱን ብቻ መቀበል እንጂ ሌላ የለውም። ወደ ሌላ የሚያስኬድ ምንም መንገድ የሌለው ራሱን እንዳለ ከመቀበል ውጭ ሌላ አማራጭ ምንም እንደሌለ ነው የሚገልጸው ነው። ናም ወይ በቁርአን ጥቅል ሆኖ የመጣውን ነገር በሱና ነብዩ ሰለላሁ ዐለይሂ ወሰለም በቁርአን ዓም የሆነውን እሳቸው ኻስ ያደርጋሉ፣ ወይም በቁርአን ሙጅመል የሆነውን እሳቸው ሙፈሰል ያደርጉታል። እንደዚህ የሚብራራበት ብዙ መመሪያዎች የቁርአን አንቀጾች አሉ። እዚህ ጋር ግን ስንመጣ ወጥ ነው፣ ሁሉም ቦታ ወጥ ነው። ስለዚህ አይነኬ ነው ማለት ነው። አይነኬ ነው። ራቢያን አራተኛው أن هذا اللفظ أየ ራቢያን አራተኛው أنه ይህ ቃል መጥቷል። استوى على العرش የሚለው ቃል መጥቷል። أتى ب ثم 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 በሚል ነው የመጣው። ثم ሁሉም ቦታ ስታዩ ثم ثم ብሎ ነው የመጣው። ከዚያ ከዚያ በኋላ ከዚያ በኋላ ነው። ያ ደግሞ التي تفيد الترتيب والمهلة ثم የምትለዋ ከዚያም ማለት ምንን ያሳያል በውስጡ? ከዚያም ማለት አንድ ቅድመ ተከተልን ያሳያል። መጀመሪያ ይህ ከዚያ በኋላ ይህ የሚል ቅድመ ተከተልን ያሳያል። አንድ ሁለተኛ ደግሞ መሀል ላይ ሙሁላን የጊዜ gap መኖሩን ያሳያል። ማንኛውም ቦታ ማለት ነው። በየትኛውም ንግግር በየትኛውም በቁርአንም በሐዲስም ቢሆን ثم የሚል ቃል ካገኛችሁ ሁለቱ ግንዛቤዎች ተከታታይ ይመጣሉ። እንደ ማዕና እንደ ትርጉም አንድ ቅድመ ተከተልን ያስይዛል፣ ሁለተኛ gap መሃል ላይ አለ ማለትን ያስይዛል። فلو كان معنى الاستواء الاستيلاء على العرش والقدرة عليه لم يتأخر ذلك إلى ما بعد خلق السماوات والأرض። ምክንያቱም ይላል አሁን فلو كان معنى الاستواء استواء የሚለውን ቃል ትርጉሙ እነሱ እንደሚሉት الاستيلاء መቆጣጠር ተብሎ ቢወሰድ ኖሮ ዓርሽን ተቆጣጠረ ተብሎ ቢወሰድ ወይ والقدرة عليه ወይም ዓርሽ ላይ ችሎታውን አሳየ ተብሎ ቢወሰድ لم يتأخر ذلك ለምን ይህ መቆየት አልነበረበትም? ጉልበቱ ኃይሉ إلى ما بعد خلق السماوات والأرض ሰባት ሰማያትን ሰባት ምድርን ፈጥሮ እስኪያበቃ ድረስ ዓርሽን ሳይቆጣጠር ለምን ቀረ? ለምን ዘገየ? እናንተ እንደምትሉት መቆጣጠር ከሆነ ማዕናው እንደምትሉት ከሆነ ለምን ዘገየ? ከዛ በፊት በሌላ አካል ቁጥጥር ስር ነበር ማለት ነው። አላህ የነገረን ሰባት ምድርና ሰማያትን ከፈጠረ በኋላ ለዛውም የጊዜ gap ኑሮ ነው አርሽን ተቆጣጠረ ካላችሁ እስከዛ ጊዜ ለምን ፈጀበት? ለምን ጊዜው ቅድመ ተከተሉ ለምን አስፈለገ? ከዛስ በኋላ ثم gap አለና gap ውስጥ ለምን አስፈለገ? ለምን ቆየ እስከዛ የሚል ጥያቄ ያስነሳል። فإن العرش ምክንያቱም ዓርሽ ልብ በሉ ዓርሽ كان موجودا قبل خلق السماوات والأرض ب50,000 سنة። ዓርሽ ሰባት ሰማያትና ሰባት ምድር ከመፈጠራቸው ከ50,000 ዓመት በፊት ነበረ ዓርሽ ነበረ ዓርሽ። አስተውሉ። ሰባት ሰማያት እና ሰባት ምድር ከመፈጠራቸው ከ50,000 ዓመት በፊት ዓርሽ ነበረ። كما ثبت في الصحيحين በቡኻሪና በሙስሊም እንደተገለጸው ማለት ነው። ስለዚህ فكيف يجوز أن يكون እንዴት አቅል ይቀበላል አእምሮ የሰው ልጅ እንደው እስኪ እንወያይብነት እንዴት አቅላችሁ ተቀበለ ሐሳባችሁ ምን ብሎ أن يكون غير قادر አላህ ያልቻለ እንዴት ሆነ? ولا مستول عليه ዓርሽን ያልተቆጣጠረ እንዴት ሆነ? إلى أن خلق السماوات والأرض ሰባት ሰማያትን ሰባት ምድርን ፈጥሮ እስኪያበቃ ድረስ እንዴት ዓርሽን ሳይቆጣጠር ቀረ? እንዴት ዓርሽን በቁድራው ኃይሉ በዓርሽ ሳያሳይ ቀረ? ለምን ዘገየ የሚል ጥያቄ ያነሳል። እናንተ እንደምትሉት ከተተረጎመ እስትዋኑ እስቲላእ ተብለን እስተውላ ብለን ከተረጎምነው እንደዚህ አይነት ጥያቄዎችን ያነሳል። ሊሆን ደግሞ አይችልም። ስለዚህ ምንድነው ሌላ አካል ኑሮ አይደለም። አለበለዚያ ሌላ አካል አለ በሉ፣ ሌላ ፈጣሪ ነበረ፣ ሁለቱ ተዋጉና ይሄኛው አሸንፎ ያዘ ነው ሐሳባቸው። ስቡን አያስኬድም። ይሄም ቢሆን አያስኬድም። የሚያስኬደው አንድና አንድ አላህ የተናገረውን አላህ እንደተናገረ ከማ የሊቁ ቢጀላሊሂ መቀበል ብቻ ነው። አላህ ያለው እሱ እንዳለው ነው ብሎ መቀበል ነው እንጂ እናንተ እንደምትሉት ከተኬደ ብዙ መላምቶች አሉ፣ ግራም ያጋቡ መልስ የሌላቸው። ስለዚህ እናንተ የምትሄዱት መንገድ የተሳሳተ ነው። አላህ ከዓርሽ በላይ ሆነ ነው እንጂ የሚባለው አላህ ዓርሽን ተቆጣጠረ አይባልም ካላችሁ ብዙ መረጃ የሌላቸው ሌላ የቁርአን አንቀጾችን አስተምህሮቶችን ያፋልሱ ሐሳቦችን ያመጣል። የሐሳባችሁ ነው። መርሐበን። هذا من أبطل الباطل والله أعلم። ይሄ ደግሞ ሐሳብ በጣም እጅግ ውድቅ ከሚባሉ ሁሉ የባሰ ውድቅ ወደ ሐሳብ ነው። ምን የሚለው በሌላ ከዛ በኋላ ነው እስካሁን እስከ 50,000 ዓመት ድረስም አላህ አርሽን አልተቆጣጠረም ነበር እንደ ማለት ነው። ለምን ሰባት ሰማያትና ሰባት ምድርን ከፈጠረ በኋላ ነው ወደ አርሽ እስተዋ የሚለውን እስተውላ ካላችሁት ከዛ በፊትስ አርሽ በማን ስር ነበር? አርሽ የማን ነበር? በማን ቁጥጥር ስር ነበር?
የሚል ሌላ ጥያቄ ነው የሚያመጣባችሁ። ስለዚህ ይሄ አያዋጣችሁ። አንድ መረጃ የላችሁም፣ የራሳችሁ ፍልስፍና ነው። ፍልስፍናችሁን ተውና ለአላህ ቃል እጅ ስጡ፣ ለቁርአን እጅ ስጡ፣ ለረሱል ሰለላሁ ዐለይሂ ወሰለም አስተምህሮት እጅ ስጡ። አቅላችሁን ባሪያ አድርጉት፣ ለአላህ ንግግር ባሪያ አድርጉት። በቃ ባሪያ አድርጉት። አሁን ትልቁ ሌላው ችግራቸው ምንድን ነው? እኛ ያልነው መሆን አለበት እንጂ አላህ ያለው መሆን የለበትም እኮ ነው። አሁን ፉክክሩ ከአላህ ጋር እኮ ነው። አንድ የአላህ አንተ እንዳልከው አይደለም፣ እሳ እኛ እንዳልነው ይሁን። ስለ አላህ እኛ የተሻለ እንገልጻለን። አላህ ከፈለገ አርረሕማኑ ዐለል ዐርሺ እስተውላ ማለት አላህ አይችልም? አይችልም። አላህ ይህን መናገር አላህ አይችልም? እንዴ ይችላል። አላህ ለምንድን ያልተናገረው? ማዕናው ትርጉሙ ትክክል ስላልሆነ ውድቅ ስለሆነ ነው ይሄ የተናገረው። ባለፈው እንዳየንም ዓርሽን አላህ ስብሓነሁ ወተዓላ ፈልጎት አይደለም፣ ስለሚያስፈልገው አይደለም። አላህ ከፍጡራን ፈላጊ ሆኖ አይደለም ወደ ከዓርሽ በላይ የሆነው አላህ ያሻውን ሰሪ ስለሆነ የፈለገውን አድራጊ ስለሆነ እንጂ ከማንም ጥቅም ፈላጊ ሆኖ አይደለም። አላህ ስብሓነሁ ወተዓላ ግን እንደፈለገ ማድረግ ይችላል። ለም አላህ እኛ ለምን ፈጠረ? ሰማይን ለምን ፈጠረ? ምድርን ለምን ፈጠረ? ጀነትና ጀሃነም ለምን ፈጠረ? ፈለገ፣ በቃ ፈለገ። ባይፈጥርስ በቃ አይፈጥርም። ለምን አላህ ከዓርሽ በላይ ሆነ ብሎ ማንም ሊከራከር አይችልም። ፈለገ መሆን በቃ። ላ ዩስአሉ ዐማ የፍዐል፣ አላህ በሚሰራው ስራ ማንም አይጠይቀውም። ወሁም ዩስአሉን፣ ፍጥረታት ግን በሰሩት ነገር ይጠየቃሉ ይላል አላህ ስብሓነሁ ወተዓላ። አላህ ዓርሽን ከመፍጠሩ በፊት በፈለገበት ነበር በዛቱ። ዓርሽን ከፈጠረ በኋላ ደግሞ አሁንም በፈለገበት ነበር በዛቱ። ሰባት ሰማይና ሰባት ምድርን ከፈጠረ በኋላ ደግሞ ከዓርሽ በላይ ከፍ አልኩኝ አለ። መርሐባ ሰሚዕና ዋጣዕና ብለን ከመቀበል ውጭ ምንም የምንከራከርበት ሞራል የለም። ማን ሁነህ ነው ማንን የምትከራከረው? ሱብሓነላህ። መርሐበን። ቀጥሎ የምናየው ርዕስ ደግሞ ይህንኑ ሐሳብ የሚያጠናክር ነው። ያ ምን ይላል? ኢስባቱ ዑሉዊላሂ ዐላ መኽሉቃቲሂ፣ አላህ ስብሓነሁ ወተዓላ ከፈጠረው ፍጥረታት ሁሉ በላይ መሆኑን ከፍ ያለ መሆኑን የምናይበት ርዕስ ነው። ዓርሽ ያለው ከሰባት ሰማይ በላይ ከኩርስይም በላይ አላህ በዛቱ ያለው ከዓርሽ በላይ ነው። ከፈጠረው ፍጥረት ሁሉ በላይ ነው። ያ ጀማዓት አልኸይር፣ ብዙ ጊዜ እኛ ነገራቶችን የምንገነዘበው እንደኛ ነው፣ እንደኛ ጭንቅላት ነው። እንደ ሐቂቃው እንደ ዋቂዑ መገንዘብ አንችልም። የተነገረንን ገይብ ነውና ገይቡን እህ እሺ ብለን መቀበል እንጂ እኛ ከምናውቀው ጋር እናመሳሰል ካም ይበላሻል። ሊሆን አይችልም፣ በፍጹም ሊሆን አይችልም። አላህ ሆይ እንደነገርከን ብለን መቀበል አለብን እንጂ እሱ የነገረን ነገር እኛ እንደምናውቀው አድርገን እንውሰደው ማለት አይቻልም። ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር። አላህን የሚመስል ማንም ምንም የለም። አላህ ሰሚ ነው፣ ተመልካች ነው። አላህ ይሰማል፣ ይመለከታል። በመስማቱና በመመልከቱ ለይሰ ከሚስሊሂ ሸይ፣ ከማንም ከምንም ጋር አይመሳሰልም። አላህ ከዓርሽ በላይ ነው። ከዓርሽ በላይ መሆኑ ከማንም ከምንም ጋር አይመሳሰልም። ሁሉም የአላህ ስሞችና ባህሪያቶች እንደዚሁ ነው፣ ህጋቸው ነው። ስለዚህ አላህ ከፍጥረታት ሁሉ በላይ ነው፣ ወደ ላይ ነው። ይህ የበላይ ወደ ላይነቱ ከማንም ከምንም ጋር አይመሳሰልም። በምንም ምሳሌ የምታስቀምጠው አይደለም። ልብ በሉ፣ በምንም ምሳሌ የምታስቀምጠው አይደለም። እሱ እንደተናገረው ከፍጥረታት ሁሉ በላይ ነህ። ሱብሓነ ረቢየል አዕላ፣ ጥራት ይገባው ጌታዬ ከፍ ያለ ከሁሉም ፍጥረታት ከፍ ያለ ነው ብለን ከመግለጽ ውጪ እንደዚህ በምሳሌ በከይፍያ እንዲህ ብለን ምንገልጸው አይደለም። ከይፍያውን አልተነገረንም። አስተውላችኋል? ለምሳሌ የሆነ ነገር ከሆነ በላይ ለማለት አሁን ይህን ሞባይል ከጠረጴዛው በላይ ነው ስንል ከጠረጴዛው በላይ ብለናል። ልክ እንደዚህ አድርገን የምንገልጸው አይደለም። አላህ እንደዚህ በምሳሌ የሚገለጽ አይደለም።
ለምን ላ ነዕሪፉ ልከይፍያ፣ ከይፍያውን አናውቅም፣ እንዴት እንደሆነ አናውቅም። ምናውቀው ከፍጥረታት ሁሉ በላይ መሆኑን። አሁን ዓለም በደረሰበት ቴክኖሎጂ ከምድር ከፍታ ወደ ላይ በወጣ ከፍ ባልክ ቁጥር ምድር እያነሰች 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 መታ መጨረሻ ላይ ከአይን ትሰወራለች። በዚህ አይን አታያት። ወደ ላይ ከፍ ባልክ ቁጥር ምን ምድር ብቻ ፀሐይም ከዋክብትም የተለያዩ አሉ ፕላኔቶች በሙሉ ተሰብስበው ይጠፋሉ፣ ይሰወራሉ። ከፍ ባልክ ቁጥር አይታዩም። በቃ እያሉ የሉም ሆነ እያሉ የሉም። ልክ እንደዛ ወደ ውስጥ ደግሞ ሰምጠ አንድ ነገር በጣም በቀረብከው ቁጥር የሚታይህ ነገር እየገዘፈ እየገዘፈ ስትቀርብ እየገዘፈ እየገዘፈ ሄዶ መጨረሻ እሱ ባዶ ይሆንብሃል። እኛ ነገራቶችን እንደኛ ነው እንጂ ስለምናስባቸው እኛ እንዳሰብነው ይሁን ብለን ማለት የለብንም። ሁሉን ነገር አላህ ወላ ዩሒጡነ ቢሂ ዒልማ፣ ስለ አላህ ሁሉን ነገር አካቶ የሰው ልጆች ሊያውቁ አይችሉም አለ አላህ። በቃ አትችሉም። እኔ የነገርኳችሁን ብቻ ስሙ። እኔ አላህ ቢለው ምንድን ነው? ስለ እኔ የነገርኳችሁን ከመቀበል ውጪ ወደ ሌላ መሄድ አትችሉም፣ ደካማ ናችሁ፣ አትችሉም። ወማ ኡቲቱም ሚነል ዒልሚ ኢላ ቀሊላ፣ ከእውቀት አልተሰጣችሁም ጥቂት ብትሆን እንጂ ይላል አላህ፣ በጣም ጥቂት። ስለዚህ ማንኛውም ፍጡር ማንኛውም ሰው አላህን መወሰን መገደብ አይችልም። ግን ስለ አላህ ገይብ ነውና ማወቅ የምንችለው በወሕይ ብቻ ነው። ወሕይ በቁርአን በተነገረው በሐዲስ በተነገረው የተነገረንንም እንደተነገረን አድርገን እንጂ እኛ እንደመሰለን አድርገን በመውሰድ አይደለም። እንዳይሆንም አላህ በግልጽ ስለተነገረን ስለተናገረ ለይሰ ከሚስሊሂ ሸይእ ወሁወ ሰሚዑል በሲር፣ አላህ ከምንም ከማንም ጋር አይመሳሰልም፣ አላህ ሰሚ ነው ተመልካች ነው ብሎ ገልጾ አላህ ሱብሓነሁ ወተዓላ። ዑሉውላህም እንደዛው ነው። ወቀውሊ በዚህ ርዕስ ስር እንደሚለው የቁርአን አንቀጽ ይገኝበታል። ያ ዒሳ ለነቢዩ ዒሳ ዓለይሂ ሰላም አላህ እንዲህ ይላቸዋል፣ እኒ ሙተወፊከ እኔ አንተን ወደፊት ትሞታለህ ወይም ሙተወፊከ አጅርህን ምንዳህን እከፍልሃለሁኝ። ወራፊዑከ ኢለየ ወራፊዑከ ኢለየ ወደ እኔ ከፍ አደርግሃለሁ። ራፊዑከ ማለት ነው ወደ ታች ነው እንዴ? ወደ ላይ ነው። ወራፊዑከ ከፍ አደርግሃል ኢለየ ወደ እኔ አለ። ስለዚህ አላህ ወዴት ነው? ወደ ላይ፣ በዛቱ ወደ ላይ። በሌላም በቁርአን አንቀጽ ይህንን ዒሳን አስመልክቶ አላህ እንዲህ ይላል፣ በል ረፈዐሁ ላሁ ኢለይህ። አላህ ምን ይላል? ወማ ቀተሉህ ወማ ሰለቡህ፣ የሁዳዎች አልገደሉትምም ዒሳን አልሰቀሉትምም። ነገር ግን አላህ ስብሓነሁ ወተዓላ ወደ ራሱ ከፍ አድርጎታል። በል ረፈዐሁ ላሁ ኢለይህ፣ አላህ ወደ እሱ ከፍ አድርጎታል ነው። ረፈዐሁ ከፍ፣ ይሄ ረፍዕ ማለት ከፍ አድርግ፣ ግልጽ ቋንቋ እኮ ነው። ምንም የምትለው ግልጽ ነገር ነው። ረፍዕ ማለት ከፍ አደረገ ነው። ኢለይህ ካለ ደግሞ ወደ እሱ ነው ቃሉ። ኢለይህ ኢለይህ ከተባለ ኢላ አመላካች ነው። ወደ አላህ ኢለይህ ወደ አላህ ወደ እኔ እያለ ነው አላህ። ና ብዙ ጊዜ ሰዎች ሐቅን እውነትን ግልጽ ሆኖ እየመጣላቸው ማይቀበሉበት አንድ ችግር አለ። ያም ችግር ምንድነው? አተቅሊዱል አዕማ፣ ጭፍን መከተል፣ በጭፍን መከተል፣ መረጃ ሳይጠይቅ አእምሮንም ሳያሰራ የገደል ማሚቶ ገባች። የገደል ማሚቶነት ሆ ስትል ሆ ይላል። ለምን ካልከው ለምን ይላል። በቃ አቅል የለውም። ይሄ አካሄድ ነው ትልቁን ችግር ያመጣው እንጂ ቁርአን ግልጽ ነው። ቁርአን አላህ ከፍጥረታት ሁሉ በላይ ለመሆኑ ግልጽ ነው። አሁን አሕባሽ መጣና ጀህሚያዎች አላህ መውጁዱን ቢላ መካን፣ አላህ አለ ቦታ የለውም። ይሄ ምን ትለዋለህ ቁርአን? እሺ ይሄ ቃላቸው እኮ በሆነ በቁርአን አንቀጽ ቢኖር ይመስላል እንላለን፣ ወይም ነብዩ ሰለላሁ ዐለይሂ ወሰለም በሆነ ንግግራቸው ቢናገሩት ይመስላል እንላለን። በቁርአን የለ፣ በሐዲስ የለ። በቁርአንና በሐዲስ ያለውን ሰርዘን አንድ ግለሰብ በራሱ ፍልስፍና የተናገረውን እንደ እስላም አድርገህ ተቀበል የሚል አካሄድ ሱብሃንአላህ አቅል የሚቀበለው አይደለም። ግን ችግሩ ምንድነው? ጭፍን መከተል።
ጭፍን ተቅሊድ ልአዕማ አስተውሉ። ይህ ጭፍን መከተል ዝም ብሎ አይመጣም። አስተውሉ፣ ዝም ብሎ አይመጣም። አንድን ሰው ዝም ብለህ አትከተለውም። እንድትከተለው በጭፍን እንድትከተለው ቀድሞ ያን ሰው ሰማይ ይሰቅሉልሃል። የግሉነ ፊ እከለ ሼህ ከራማው እንደዚህ፣ ሙዕጂዛው እንደዚህ፣ እከለ ሼህ ሺህ ክታብ ጽፈዋል፣ ሐዲስ ሐፍዘዋል፣ ቁርአን ሐፍዘዋል፣ አራቱን መዘም ሸምድደዋል፣ ጨረቃ ላይ ወጥተዋል፣ በህልሙ እንዲህ አደረገ፣ ዱዓው እንዲህ ነበረ፣ ሰው እንዲህ ረግሞት ሰሞት አላህ እንዲህ አድርግ ይከቡልሃል፣ ይካባል ይካባል፣ ላይ ይሰቅሉታል። ከዛ በኋላ ዒባዳው እንደዚህ፣ ጾሙ እንደዚህ፣ ዝክሩ እንደዚህ፣ አንዴ በቃ ይካብና እሳቸው እንዲህ አሉ ሲባል ምን ትላለህ? አንገትን አቀርቅረህ መቀበል ብቻ ነው። ሰውን በጭፍን እንድትከተል ሊያደርጉ ሲፈልጉ የዛን ሰው ስብዕና ለአላህ ማይሰጠውን ስብዕና ለሱ ይሰጡታል፣ ላይ ይሰቅሉታል። ለምሳሌ ሺዓዎች አሁን ህዝቡን ገዝተው የያዙት በሰዎች አስተሳሰብ ነው፣ በቁርአን በሐዲስ ማስረጃ አይደለም። ውላየተል ፍቂህ የሚሉት አላቸው እና ምን ይላሉ? ለኛ ወልዮች ይላሉ፣ እነ ሊአውሊያኢና ለኛ ወልዮች ዒንደ ላህ መካና አላህ ዘንድ ደረጃ አላቸው። ከነቢይ የሚበልጥ ከመላይካ የሚበልጥ ደረጃ አላህ ዘንድ አላቸው። ይህም እኮ ፍልስፍና፣ ይህም ንግግር ለዚህ ንግግር ማስረጃ እኮ የለውም። ፈልስፈው ነው የተናገሩት። እንዲህ እያሉ ለሰው ይክቡለታል። ከካቡለት በኋላ እኚህ ወልይ እንዲህ ብሎ ተናገሩ ሲባል መስማት ብቻ ነው። አንተ በቃ አትከራከርም። ለምን ሊማዛ ከይፍ ወዴት መደሊል አትልም። ለምን ላይ ሰቅለውልሃል። ይሄ ነው ችግሩ። ተጠንቀቅ። ምንጊዜም ቢሆን አንድን ሰው ሲክቡት ካየህ ከጀርባው ተንኮል አለ በል፣ ከጀርባው ሸር አለ። በእስላም ሰው መካብ የለም። አይደለም በሰው حتى في الرسول لا نغلو፣ حتى በረሱል صلى الله عليه وسلم غلو የለም። يا أيها الذين آمنوا لا تغلوا في دينكم በዲናችሁ ድንበር አትለፉ ብሎ አላህ ከልክሎናልና አስተውሉ። ቃዒዳ ይሁናችሁ፣ ፎርሙላ ይሁናችሁ። አንድን ሰው ዝም ብሎ ከካቡልህ ከጀርባው የሆነ ሸር አለ። አላህ ነው መካብ ያለበት፣ አላህ ነው መተለቅ ያለበት፣ አላህ ነው ከፍ መደረግ ያለበት። حتى ረሱል ስ لا تطروني كما أطرت النصارى عيسى ابن مريم፣ አታጋንኑኝ፣ አታካብዱኝ አሉ። እኔ عبد الله ورسوله በሉኝ እያሉ እንዴት ነው አንተ አንድን ግለሰብ ከፍ አድርግ የምትሰቅለው? አግባብ አይደለም። እናምልከው፣ እንስገድለት። ምንድን ነው የተፈለገው? ቁርአንና ሐዲስን ትተን እሱን እንከተል? ይህን እኮ ነው የሚፈልጉት። እና አደራቸው ወልዮችን እንወዳለን፣ ዓሊሞችን እንወዳለን፣ ሳሊሖችን እንወዳለን። ግን በደረጃቸው ሁሉንም በደረጃቸው እንጂ ማንንም ከደረጃው ከፍ አይደረግም ነው። ና በሌላም በቁርአን አንቀጽ አላህ እንዲህ ይላል፣ ኢለይህ ወደ እሱ ወደ አላህ የስዓዱ ልከሊሙ ጠይቡ ጥሩ ንግግር ወደ አላህ የስዓድ ይወጣል አለ። ይወጣል ማለት ማለት ነው ወደ ታች ነው እንደ ይወጣል፣ ወደ ላይ ነው ይወጣል ማለት ወዴት? ወደ አላህ ኢለይህ ወደ አላህ አለ አላህ። ወልዐመሉ ሳሊሑ የርፈዑ መልካምን ስራ አላህ ወደ ራሱ ከፍ ያደርገዋል ይላል አላህ። በሌላም በቁርአን አንቀጽ ያ ሃማን ይላል ስለ ፍርዓውን ሲነግረን ፍርዓውን عليه ما يستحق من الله ነቢዩላህ ሙሳን ዓለይሂ ሰላም አዛ ያደረገ አማኞችን አዛ ያደረገ ይህ ብቻ አላህንም አዛ አድርጓል። አነ ረብኩም ልአላ እያለ እኔ ነኝ ትልቁ ጌታችሁ እያለ ሲፎክር የነበረው ፍርዓውን አንድም ተቀናቃኝ ምድር ላይ እንዲኖር አይፈልግም። ማ ኡሪኩም ኢላ ማ አራ እኔ ከማስበው ውጭ እንድታስቡ አልፈቅድላችሁ ማለት አምባገነን አያችሁ፣ የአምባገነን የመጨረሻ ንግግር ይሄ ነው። እኔ ከማስበው ውጭ እንዳታስቡ፣ እኔ ከምናገረው ውጭ እንዳትናገሩ ነው። እና ምን አለ ፍርዓውን? ሙሳ ሁሌ ዱዓ ሲያደርግ ያደረግ ወደ ላይ እጁን እያነሳ ወደ ላይ ነው ዱዓ የሚያደርገው። ስለዚህ የእሱ አላህ ወደ ላይ ነው ያለው፣ አላህ ወደ ላይ ነው። ስለዚህ አላህን ማሸነፍ አለብኝ አለና ምን አለ? ያ ሃማን፣ አንተ ሃማን ሆይ አለው፣ አማካሪው ነው። ابن لي صرحا ለኔ ህንፃን ገነባልኝ አለው። ለምን? ለዓሊ አብሉጉ አስባብ الሰማዋት፣ የሰማይ መንገዶችን ወጣ መወጣበትን ሰማይ ጠቀስ ህንፃ ስራልኝና ወጣ ወደ ላይ አለ። ከዛ ፈአጠሊዐ ኢላ ኢላሂ ሙሳ፣ የነቢያ ሙሳን ጌታ አየዋለሁ ላይ ወጥቼ ገንባልኝ ብሎ አለው ነው። ወኢኒ ለአظንሁ ካዚባ፣ እኔ ግን ውሸት ይመስለኛል የለውም፣ እስኪ ወጥቼ check ላድርግ፣ ገንባልኝ ወደ ሰማይ ህንፃ ብሎ ጠየቀ። ስለዚህ ፍርዓውን ምን ያውቃል? አላህ ወዴት ነው ያለው? ወደ ላይ። ይሄ ፍርዓውን እንኳን የሚቀበለው ነው። ፍርዓውን አላህ ከኸለቀው ኸልቅ ሁሉ በላይ መሆኑ ፍርዓውን የሚቀበለው ነው። አህባሽ ግን አይቀበልም። ቁርአን የተናገረው ነው። ሱብሃንአላህ ሱብሃንአላህ። ለማንኛውም ይህ ነው የቁርአኑ መመሪያ ነው። በሌላም በቁርአን አንቀጽ አላህ ይላል أأمنتم من في السماء፣ በሰማይ ያለውን እንዴት ተማመናችሁ ይላል አላህ። በሰማይ ላይ ያለውን እንዴት ተማመን أأمنتم من في السماء في بمعنى على፣ በሰማይ ላይ ያለውን እንዴት ተማመናችሁ? أن يخسف بكم الأرض፣ ምድርን አላህ በእናንተ ቢቀስፍባችሁስ ቢያሰምጣችሁ፣ فإذا هي تمور፣ ስትንቀሳቀስ ብታሰምጣችሁሳ ምድር። أم أمنتم ኢንሻአላህ ከአዛን በኋላ
Salaanni keessan baatanii akkana salaatan. Mazhab Shaafiitti.
نعم أم أمنتم من في السماء፣ ወይስ እናንተ እንዴት ተማመናችሁ ሰማይ ላይ ያለውን أن يرسل عليكم በእናንተ ላይ ቢልክባችሁስ እንዳይልክባችሁ እንዴት ተማመናችሁት? حاصبا ድንጋይ ከሰማይ ድንጋይ ቢያዘንብባችሁስ አላህ فستعلمون كيف نذير፣ ማስጠንቀቂያው ተጠንቀቁ የሚለው ነገር እንዴት እንደሆነ ይገባችሁ ነበር፣ እዛ ታውቁት ነበር። እና እንዴት ተማመናችሁ? ለምን አትፈሩ? ለምን አትጠነቀቁም? አላህ ይህን ነገር ቢያመጣብኝስ፣ እንደዚህ ቢሆንስ፣ ምድር ብታሰምጠኝስ፣ ሰማይ ቢደረመስብንስ፣ ዝናብ ሲዘንብ ድንጋይ ቢዘንብስ ወዘተ እንዴት ይህ ስጋት አይኖራችሁም? እንዴት ትተማመናላችሁ በሰማይ ያለውን አላህ እያለ አላህ Subhanahu Wa Ta'ala ይገልጻል። ይህም ግልጽ የሆነ የአላህ Subhanahu Wa Ta'ala አስተምህሮት ነው። ከዚህ የምንረዳው አላህ ከሰማይ በላይ መሆኑን በግልጽ የሚያሳይ ቁርአን አንቀጽ ነው። ለዛ።